ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ወንድሜ ሆይ፣ ከነዚያ ከዝንጉዎቹ አትሁን። ከነዚያ አላህን ረስተው አላህ ነፍሳቸውን ካስረሳቸው እንዲሁም ከአዱንያና ከአኺራ በጎ ነገሮች አላህ ካራቃቸው አትሁን። ወንድሜ ሆይ፣ አንተ ስትሞት ዓለምን ትገላገላታለህ ወይስ እሷ አንተን ትገላገላለች? እህቴ ሆይ፣ ጊዜሽን ያለምንም ዒባዳ ካሳለፍሽው፣ በዚያ ባለፈው ጊዜም ካልተቆጨሽ ልብሽ መድረቁን ወይም መበላሸቱን እወቂ። ሕይወትሽ እንደ መጽሐፍ ነው። መልካም መጽሐፍ ይሆን ዘንድ ጥረት አድርጊ። ጥሩ መጽሐፍ የከፍተኛ መንፈስ ውድ የሕይወት ደም ነው። ከሕይወትሽ ባሻገር ሕይወት በሚሰጥ መዓዛ የተሞላ ታላቅ ሀብት ነው። ለሰዎች መልካም እንሁን። ለወላጆች መልካም እንሁን። ለወላጆች ኡፍ ከማለት የበለጠ ወንጀል ቢኖር ኖሮ አላህ በቁርአኑ ይከለክለው ነበር ይላሉ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ለወላጆች ዱዓን መተው የልጅን ሕይወት ያጣብባል። ከዓሊሞቹ አንደበት የተወሰኑትን እንስማ። አንድ ነገርን የፈራ ሰው ከዛ ነገር ይሸሻል። አላህን የፈራ ግን ወደ አላህ ይሸሻል። አንተም አላህን ፈርተህ ወደ አላህ ሽሽ። ሐዘን ምግብን ይከለክላል። የአላህ ፍራቻ ከወንጀል ይከላከላል። አላህን መፈለግ በዒባዳ ያበረታል። ሞትን ማስታወስ አዱንያን ከልክ በላይ እንዳትወደድ ያደርጋታል። አዱንያን መተው አስቸጋሪ ነው። ጀነትንም መተው እንዲሁ አዱንያን ከመተው የበለጠ የሚያሳሳ ነገር ነው። ነገር ግን ጀነትን ለማግኘት ጥሎሹ ወይም ማህሩ አዱንያን መተው ብቻ ነው። አላህ አዱንያን የሰጣችሁ ለአኼራ እንድትዘጋጁበት እንጂ እሷ ላይ እንድትዘወትሩባት አይደለም። አዱንያ ጠፊ ነች፣ አኼራ ዘውታሪ ነች። ጠፊዋ እንዳታታልላችሁ፣ ከዘውታሪዋም እንዳታዘናጋችሁ። ሁሉም ቀጠሮ ወይም ሞቱ እስኪደርስ ይሮጣል። ከትንሣኤ በኋላ ከመከራዎች ነፃ ለመውጣት ትፈልግ ከሆነ ከነፍስህ ፍላጎት ቀንስ። ዛሬን በትናንት በጎ ሥራ ቀይስ። ከወንጀሎችም ታቀብ። በጎ ሥራዎችህንም አንተነትህ አንተ ላይ ከመክበዷ በፊት ጨምር። አእምሮ መሸጥና መግዛት ቢቻል ኑሮ ዋጋው እጅግ ውድ ይሆን ነበር። የሚገርመው ግን በገዛ ገንዘቡ አስካሪ መጠጥ ገዝቶ አእምሮውን የሚበክል ሰው ነው። ትዕግስትና ጽናት ይኑራችሁ። ፍርድን በትክክል ፍረዱ። በማንኛውም ወቅትና ቦታ ፍትሃዊ ሁኑ። በጎ ምግባርን የዘውትር ስራችሁ አድርጉ። ሰናይ ምግባራትን የሚፈጽሙ የምድር ላይ መልአክ ለመሆን ሞክሩ። የሚደርስብህን ክፋት በበጎ የምትገፈትር ሁን። እነዚያም የጌታቸውን ውዴታ ለመፈለግ የታገሱ፣ ሶላትንም አዘውትረው የሰገዱ፣ እኛ ከሰጠናቸው ሲሳይም በሚስጥርም ሆነ በግልጽ የመጸወቱ፣ ክፉውንም ነገር በበጎ የሚገፈትሩ ናቸው። እነዚያ ለነሱ መጨረሻይቱ ምስጉን አገር አለቻቸው ይላል አላህ ስብሓንሁ ወተዓላ በተከበረው ቁርአን። ሐያ ይኑርሽ እህቴ። ሐያ ያልተነበበበት ፊት እንደ ከሰል የጠቆረ ነው። ግርማ ሞገስ የለውም፣ ውበት አይታይበትም። ምላሱ ለዛ የለውም፣ ትምህርቱ ልብ አይገባም። አይናውጣ ነው። ትልቅ ትንሽ አዋቂ አይልም። ጭቃ ጅራፍ ነው። የአንድ ሰው ፊት የልቡን ጽዱነት ማሳያ መስታወት ነው። አይኖች ከተቆጠቡ ወይም ከተከለከሉ ልብ ይበራል። ልብ ከበራ ፊት ይዋባል፣ ሐያ ይነበብበታል። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው እንዲህ ብለዋል፣ ሐያ እና ኢማን የተቆራኙ ናቸው። አንዱን ማጣት ሌላውን ማጣት ነው። የታደለ ሰው ዕድሜው በረዘመ ቁጥር ስራው ያማረ፣ ወደ እርጅና በተጠጋ ልክ ከዱንያ ምኞቱን ያሳጠረ። የታደለ ሰው ማለት ዕውቀቱ በጨመረ ቁጥር ለአላህ ያለው ፍራቻ የጨመረ፣ የሀብት መጠኑ ባደገ ቁጥር የልግስና እጁ የረዘመ፣ ቀናት በተለወጡ ቁጥር በስራው በአኺራ ጉዳዮች ያዘመመ ነው። የታደለ ሰው ማለት ለጉዳይ ወጥቶ ሐሳቡ ሞልቶ በስኬት የተመለሰ፣ በበሽታ ወድቆ አንድም ቀን ጌታውን ሳያማርር የተፈወሰ ነው። የታደለ ሰው ማለት በዚህች ዓለም ቆይታው ውሎ ስነ ምግባሩ ያማረ፣ ዱንያን ሲሰናበት አወዳደቁ ወይም ኻቲማው የሰመረ ነው። አላህ ስብሓንሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም።
أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها كذلك زين للكافرين ما كانوا يعملون.
ሕይወት አልባ የነበረና ሕይወትን የለገስነው፣ በሰዎች መካከል ፈሩን ሳይስት የሚጓዝበትን ብርሃን የሰጠነው መውጣት ከማይችልበት ጽልመት ውስጥ ካለው ጋር እኩል ነውን? ለእነዚያ ለካዱት ሰዎች እኩይ ምግባራቸው እንደዚሁ መልካም ሆኖ ታያቸው። ሱረቱል አንዓም አንቀጽ 122። በላጩ ገንዘብህ ለነፍስህ ያስቀደምከው ነው። በላጩ ዕውቀትህ አላህን ያሳወቀህ ነው። በላጩ ቤትህ በዲንና በዒልም ብርሃን የተሞላ፣ በላጩ ልጅህ ከሞትክ በኋላ ዱዓ ያደረገልህ ነው። በላጩ ወዳጅህ በመከራ ጊዜ ያልከዳህ፣ በላጩ ቀንህ ጌታህን፣ ራስህን፣ ሰውንም ሆነ እንስሳትን ሳትበድል የዋልክበት ነው። አላህ ስብሓንሁ ወተዓላ አምስት ነገሮችን ከሰጠህ ወይም ከወፈቀህ አምስት ነገሮችን አይከለክልህም። ምስጋና ወይም ሹክር ማድረስን ከሰጠህ የመልካም ነገር ጭማሪን አይከለክልህም። ዱዓን ማድረግን ከወፈቀህ ወይም ከሰጠህ ምላሹን አይነፍግህም። እስትግፋር ማድረግን ወይም ምህረት መጠየቅን ከሰጠህ ምህረቱን አይከለክልህም። ተውባ መግባትን ወይም ንስሐ ማድረግን ከሰጠህ ተቀባይነትን አይከለክልህም። ሰደቃ ወይም ምጽዋት ማድረግን ከወፈቀህ አጅሩን አይከለክልህም። የዲን ዕውቀትህን አዳብር ወዳጄ። ገበታ ነው ተመገበው፣ ውድድር ነው ቅደመው፣ መዝገብ ነው አገላብጠው፣ ፀሐይ ነው ሞቀው፣ ጥረት ነው እጅ አትስጠው፣ ሥራ ነው ተግብረው፣ ታላቅ ነው አክብረው፣ ጌጥ ነው ተሸለመው፣ ግርማ ነው ተጎናጸፈው፣ መጽሐፍ ነው አንብበው። ቁርአንን እያስተነተንክ አንብብ። ከነቢያችንም ዓለይሂ ሰላቱ ወሰላም ሐዲሶች ዕውቀት ቅሰም። እስቲ ከነቢያችን ዓለይሂ ሰላቱ ወሰላም ሐዲሶች የተወሰኑትን እንስማ። ሥራ እንደ ንያ ነው። ሁሉም ሰው የሚያገኘው የነየተውን ነው። አግራሩ፣ አታካብዱ፣ አበሽሩ፣ አታስደንብሩ። እሳት ቀልብን በሚስቡ፣ ጀነት ደግሞ ለቀልብ በሚያስጠሉ ነገሮች ተከቧል። የቂያማ ቀን ሰው ሁሉ ከወደደው ጋር ነው የሚሆነው። ቁርአን ላንተ ወይንም በአንተ ላይ ማስረጃ ወይም መስካሪ ነው። ሁሉም ሰው ማልዶ ይወጣል፣ ነፍሱን ለእሳት ሽጦ አልያም ከእሳት ገዝቶ ወደ ቤቱ ይመለሳል። አንተ ልጅ ቢስሚላህ በል፣ በቀኝ እጅህ በሚቀርብህ በኩል ብላ። መልካም ነገር ሁሉ ሰደቃ ነው። ጣዕረ ሞት ውስጥ እስካልገባ ድረስ አላህ የባሪያውን ተውበት ይቀበላል። በላጩ ሰው ዕድሜው የረዘመና ስራው ያማረ ነው። መልካም ነገርን ትንሽ ናት ብለህ አትናቅ። ወንድምህ በብሩህ ፈገግታ መቀበል ቢሆን እንኳ።
ለአንድ ሰው ከተሰጠው ስጦታ ሁሉ ከትዕግስት የበለጠ የለም። ያዘዝኳችሁን ነገር የቻላችሁትን ያክል ስሩ፣ የከለከልኳችሁን ነገር ሙሉ በሙሉ ራቁ። ዋሽቶ ያስታረቀ ዋሾ አይባልም። በደል የቂያማ ቀን ድርብርብ ጨለማ ነው። ሙእሚን ለሙእሚን እንደ ግንብ ነው፣ አንዱ ሌላኛውን ያጠነክራል። ማንም አላመነም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። እውነት እርጋታ ናት፣ ውሸት ጥርጣሬ ነው። ሰው በሚሰራው ነገር ላይ ይሞታል፣ በሞተውም ላይ ይቀሰቀሳል። ወደ መልካም ነገር ያመላከተ እንደ ሰሪው ነው። በሚጠቅምህ ነገር ላይ ዘውትር በአላህ ታገዝ፣ አትድከም። መሐላ ትርፍን ያስገኝ ይሆናል፣ በረካን ግን ያጠፋል። ጎረቤቱ ክፋቱን ያላመነው ሰው ጀነት አይገባም። ጥፍጥና ቆራጭ የሆነችዋን ሞት ማስታወስ አብዙ። ዓለይሂ አፍደል ሰላት ወአዝከ ተስሊም። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ያድርገን። ያ ሐዩ ያ ቀዩም ቢረሕመቲከ አስተጊት أصلح لي شأني كله ولا تكلني إلى نفسي طرفة عين. يا مقلب القلوب ثبت قلبي على دينك. اللهم أنت ربي لا إله إلا أنت، خلقتني وأنا عبدك، وأنا على عهدك ووعدك ما استطعت، أعوذ بك من شر ما صنعت، أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت. አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.